የታክስ ጉዳይ ለአንድ ሀገር የህልውና ጉዳይ ነው። ሀገራት እንደ ሀገር መቀጠል ካለባቸው ተገቢውን ታክስ መሰብሰብና የተሰበሰበውን ታክስ በአግባቡ ለማህበራዊና ኢኮኖሚያዊ ልማት ማዋል እንዳለባቸው ይታመናል። በኢትዮጵያ አሁን አሁን አንገብጋቢ ከሚባሉ ጉዳዮች ውስጥ ይገኛል የታክስ ጉዳይ። ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በኢትዮጵያ ከቅርብ ዓመታት ወዲህ የሚሰበሰበው የታክስ መጠን አነስተኛ እንደሆነም ይነገራል። ለአብነትም ያክል በአፍሪቃ ከሰሃራ በታች ያሉት ሀገራት አማካኝ የግብር ክፍያ መጠን 16% ሲሆን የኢትዮጵያ ደግሞ 11% ነው። ከባለፉት ጥቂት ዓመታት ጀምሮ በኢትዮጵያ የተስተዋለው የፖለቲካ አለመረጋጋት፣ ከፍተኛ የሆነ የታክስ ማጭበርበር፣ የታክስ ሰብሳቢ መስሪያ ቤቶች ደካማ አገልግሎት መስጠት፣ የኮንትሮባንድ ንግድ በተደራጀ መልኩ መከሰትና ሌሎችም ምክንያቶች የሚፈለገውን ግብር እንዳይሰበሰብ ካደረጉት ውስጥ ይጠቀሳሉ። በዚህም የተነሳ በኢትዮጵያ የኢኮኖሚ መቀዛቀዝ በሰፊው ተስተውሏል። ይህም ድህነትና የወጣቶች ስራ አጥነት እንዲበራከት በር ከፍቷል። በ2010 የታክስ በዓመታዊ ጥቅል ምርት ያለውን ድርሻ ወደ 15.2% ወይም 210 ቢሊዮን ብር ለመሰብሰብ የታቀደ ቢሆንም የተገኘው ውጤት ግን ከ11% እንዳልዘለለና ይህም ከሰሃራ በታች ካሉት የአፍሪቃ ሀገራት ጋር ሲነጻጸር የኢትዮጵያ የታክስ ገቢ ምጣኔ እዚህ ግባ የማይባል መሆኑን የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል።
ከሌሎች የአፍሪካ ሀገራት ጋር በምንወዳደርበት ሰዓት የምንገኘው የት ነው ያለው የሚለውንም ማስረጃ በጥቂቱ ለማመልከት ያህል ደቡብ አፍሪካን ከወሰድን 27 ላይ ነው ያለችው። ሞዛምቢክ፣ ጅቡቲ 20፣ እኛ እንግዲህ በመካከለኛ የያዝነው በሁለተኛው እድገት ትራንስፎርሜሽን እቅድ ላይ 17 እንደርሳለን ብለን ቅድም በእቅዳችን ሳነሳው የነበረ ነው። ከሰሃራ በታች ያሉ ሀገራት አማካዩን በምናይበት ሰዓት ይሄ በደማቅ ሰማያዊ ተጽፎ ያለው 16% ነው። ኢትዮጵያ ያለችው አሁን 11 ላይ ነው። ይህን ያህል ልዩነት አለው።
በውጭ ምንዛሬ እጥረት ምክንያት የንግድ መቀዛቀዝ መኖሩን የገለጹት ሚኒስትሯ በኢኮኖሚ መቀዛቀዝ ምክንያት በኢትዮጵያ የኢኮኖሚ መዋቅራዊ ሽግግር ተግባራዊ ማድረግ እንዳልተቻለ ግብርናን እንደ አንድ ማሳያ በማንሳት የገቢዎች ሚኒስትሯ ተናግረዋል። በኢትዮጵያ ተስተውሎ የነበረውን የፖለቲካ ቀውስን እንደ ምቹ አጋጣሚ በመቁጠር በሀገሪቱ ተንሰራፍቶ የነበረው ሕገወጥ ወይም የጨለማ ንግድ መንግስትን ብዙ ገቢ እንዳሳጣው የገቢዎች ሚኒስቴር ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል።
ከፍተኛ የሆነ ገንዘብ በህቡዕ ኢኮኖሚ ውስጥ መኖር ወይም ደግሞ በጨለማ ኢኮኖሚ፣ በነጮቹ underground economy ብለው የሚጠሩት፣ አጠቃላይ አዲስ አበባ ትልቅ ማሳያ ነው። ወደ ሌሎች ከተሞቻችን መሄድ ሳያስፈልግ ማለት ነው። ብዙ ነጋዴ ያለ የንግድ እንቅስቃሴ አጠቃላይ በምናይበት ሰዓት ሁሉ ግብር ግን የሚከፍል አይደለም። ህገወጥ ገንዘብ በጨለማ ኢኮኖሚ በብዛት ይንቀሳቀሳል። በኮንትሮባንድ የሚገባው ወይም በሌላ መንገድ የሚገባው ገንዘብ የማይከፈልበት፣ ማነው ግብር የማይከፈልበት፣ የማይቀረጥ፣ አገር ውስጥም ገበያው በተለያየ መብቶች በመጠቀም የሚገባው በህቡዕ ኢኮኖሚ ውስጥ የሚንቀሳቀስበት ሁኔታ አለ። ይሄ ህጋዊውን መንገድ ይደፍቀዋል ብቻ ሳይሆን ኢኮኖሚያችንን እጅግ እያዳከመው የግብር አሰባሰቡንም ስርዓት እየተፈታተነው ያለ መሆኑን ለማሳየት ነው።
በተለይም ከቀረጥ ነፃ በሚል ሰበብ ከ2007 ዓ.ም ጀምሮ መንግስት ማግኘት የሚገባውን 400 ቢሊዮን ብር ላልተገባ ተግባር መዋሉና ከቀረጥ ነፃ ህጎችን መሸሸጊያ በማድረግ በሀገሪቱ ከፍተኛ ሌብነት እንደተፈጸመ ወይዘሮ አዳነች አቤቤ በተጨባጭ የተያዙ መረጃዎችን ዋቢ በማድረግ ተናግረዋል። ከቀረጥ ነፃ በሚል ስም የተሰራው ወንጀል የሀገሪቱን ኢኮኖሚ በእጅጉ እንደጎዳው የገቢዎች ሚኒስትሯ ተናግረዋል።
በተለያዩ መረጃዎች ለማየት እንደተሞከረው እንደ ኢትዮጵያ ብዙ የታክስ ከቀረጥ ነፃ መብት የሚሰጥ ብዙ ሀገር አታገኙ። የታክስ እፎይታም እንደዛው ሰፋ ያለ ነው። ኢኮኖሚያችንን ለመደገፍ ከሆነ ምንም ችግር የለውም። በእነኛ መብቶች ተጠቅመን ኢኮኖሚውን ደግፈን ከሆነ፣ ኢኮኖሚ ላይ ለውጥ አምጥቶ ከሆነ፣ የት ነው የገባው የሚለውን ተከታትለን አውቀነው ለእድገታችን ደግፎን ከሆነ ይህንን ለማምጣት ስለሆነ የተሰራ ያለው ችግር አይደለም። ነገር ግን ፋክቱ እንደዛ ስላልሆነ ነው።
2012 የበጀት ዘመን ወይም በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ታክስ ከዓመታዊ ምርት ያለው ድርሻ ወደ 17.2% ለማሳደግና ከዚህ ውስጥ 60% በካፒታል ወጪ እንደሚያዝ የፌዴራል ገቢዎች ሚኒስትር ወይዘሮ አዳነች አቤቤ ተናግረዋል። ሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ሊጠናቀቅ አንድ ዓመት ቀርቶታል ያሉት ሚኒስትሯ በዚህ አጭር ጊዜ ውስጥ ብዙ መስራት እንደሚያስፈልግ ተናግረዋል። በኢትዮጵያ ሁለንተናዊ እድገት ለማስመዝገብ ከተፈለገ ሁሉም የህብረተሰብ ክፍልና የመገናኛ ብዙሃን በታክስ ዙሪያ የሚፈጸሙ ወንጀሎችን በማጋለጥ ረገድ ከምንጊዜውም በላይ መስራት እንደሚጠበቅባቸው አዳነች አቤቤ አበክረው ገልጸዋል።
ሁሉም ህብረተሰብ የፍትሐዊነት ጉዳይ ነው፣ ይመለከተዋል፣ ጠያቂ እናድርገው። ደረሰኝ ከመጠየቅ ጀምሮ አጠገቡ የሚከፍል ህጋዊ ድርጅት ኩባንያ እንዳለ ሁሉ የማይከፍል፣ በተለያየ መንገድ ግብር የሚሰውር፣ ህገወጥ ንግድ የሚያካሄድ ያለውን ተጽዕኖ እስከ ማሳደር፣ የማህበረሰብ ተጽዕኖ እስከ ማሳደር ድረስ ንቅናቄ መፍጠር ያስፈልገናል። ምንም አይነት ሌሎች ክፍተቶች ቢኖሩብን እንኳን ቅድሚያ ሊወስድ የሚገባው ይሄ ነው ነው። እዚህ ላይ በጋራ እንስራ።
ሚኒስትሯ በኢትዮጵያ እስከ ቅርብ ጊዜ ድረስ ተንሰራፍቶ የቆየውን ህገወጥ የኮንትሮባንድ ንግድ ለማስቆም የገቢዎች ሚኒስቴር የጉምሩክ ፖሊስ እንደሚያሰማራና መንግስት ከቀረጥ ነጻ በሚል ህገወጥ ንግድ ውስጥ የተዘፈቁ ግለሰቦችና ድርጅቶችን ወደ ህግ የማቅረብ ዘመቻውን አጠናክሮ እንደሚቀጥል ሚኒስትሯ ተናግረዋል።
አሁን ያንን mindset እኛ ጋር እያንዳንዳችን ጋር ይምጣ በሚለው ለዚህ ስራ በሚገባ በስልጠና ታግዞ ለዚህ ስራ ኃላፊነት ተጠያቂነት ባለው ሁኔታ በምንሰራበት ሰዓት ለውጥ ይመጣል ነው። ክፍት ናቸው አንዳንድ በሮቻችን። ፖሊሶቻችን በሌላው የጸጥታ ስራ ላይ ደርበው ነው የሚሰሩት። እንደዛ መሆን የለበትም። ለተጠያቂነትም አይመችም። አውቆ አንድ መፈተሽና መያዝ የሚገባውን ቦታ ለቆ ቢሄድ፣ ሌላ የጸጥታ ስራ አጋጠመኝ ቢል ሌሎች ሌሎች ምክንያቶችን ማንሳት ይቻላል። ግን አሁን እኛ እያሰብን ያለነው አሁን ባመጣነው አዲስ አስተሳሰብ ተስፋ ለውጥ ማምጣት አለብን በሚል መንፈስ መደራጀትና አብሮ መስራትን ነው እያነሳን ያለ ነው።
ሁሉን አቀፍ የኢኮኖሚ እድገት ለማምጣት መንግስት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን 2.3 ትሪሊዮን ብር እንደሚያስፈልገውና በ2017 ዝቅተኛ መካከለኛ ደረጃ ላይ የምትገኝ ሀገርን ለመፍጠር መንግስት እንደሚሰራ ተገልጿል።